ግቢና በሩን ዝጊው። ፍጠኝ። ምንም አይነት ችግር መስማት አልፈልግም። ይኸውልሽ እናትሽ እኔን ለመጋፈጥ ወደ ጣቢያው ሄዳለች።
ይቅርታ አላወቅኩም ነበር።
አንቺ ከጠየቅሽው ባነሰ ገንዘብ አሰቃቂ ነገሮችን የሚያደርጉ ሰዎችን አውቃለሁ።
እባክህ እንደዛ አትበለኝ። ስለ ቤተሰቤ በጣም ጠቃሚ የሆነ መረጃ ልሰጥ ነው የመጣሁት። ማወቅ ካልፈለክ ግን
ሌላና ጀሚል የት ናቸው ያሉት? ንገሪኝ።
እሱም በደንብ እነግርሃለሁ። ግን ምን መሰለህ፣ በአሁኑ ትንሽ ይወደድብሃል።
ቆይ ምን እያልሽ ነው? አሁን ደግሞ ምንድን ነው የምትፈልጊው?
ከዚህ በኋላ ራሴን መቻል እፈልጋለሁ። ይኸውልህ ሼክ አዚዝ፣ ከዚህ በኋላ ስለ ገንዘብ ሳልጨነቅ ነው መኖር የምፈልገው።
ይገርምሻል፣ ይህን ያህል ረጅም ሰዓት ነድቼ አላውቅም።
አባዬ በጣም ደካማ ሆነሃል። ላሬ እንጀራ እኮ ሩቅ አይደለም።
እስኪ እሱን ለጀርባዬ ንገሪ። ራኒያ፣ አሁን ላይ ክፍያ ብትጠይቀኝም ራሱ ዛሬ በደንብ መታሸት አለብኝ። ራኒያ ውዴ፣
እርዱኝ! ከዚህ አስወጡኝ! እርዱኝ!
እናትሽ ናት እንዴ?
ከዚህ አስወጡኝ! እባካችሁ እርዱኝ!
ሳንቲታ ናት። ድምፁ የሚመጣው ከላይኛው ክፍል መሰለኝ። ተረጋጊ፣ እየመጣሁ ነው። ምን ሆነሻል ሳንቲታ?
እርጂኝ!
ቆይ ምን ሆነሻል? ምንድን ነው የተፈጠረው? የታለች ከሚላ?
ተናገሪ እንጂ ሳንቲታ።
እዚህ ውስጥ ዘግታብኝ ሄደች።
አመሰግናለሁ። ምን ነበር ይህ ሻይ? ምን ነበር የሚባለው?
የናና ሻይ።
ኦ የናና ሻይ፣ የናና ሻይ በጣም ነው የምወደው ወይዘሮ ኤሊና።
እባክህ ወይዘሪት ኤሌና ብለህ ጥራኝ።
በጣም ይቅርታ። ይገርምሻል፣ በባህላችን መሰረት ይህ ነገር የተለመደ
በወንድና ሴት መካከል መከባበር ሲኖር ጥሩ ነው። ሶሪያ ውስጥ ወንድ ልጅ ሴት ልጅ ቀና ብሎ አይኗን አያትም፣ ያው ሚስቱ ካልሆነች በስተቀር ማለቴ ነው።
ውዴ፣ ግን አሁን እኮ ያለነው ብራዚል ውስጥ ነው። የአካባቢውን ባህል ደግሞ መላመድ መቻል አለብን። እሺ፣ ምን ትያለሽ?
በፈጣሪ ይቅርታ።
ምንም አይደለም፣ አትጨነቂ ሚሳ።
አይ አይ፣ በጭራሽ ምንም ነገር አልፈልግም። ላይላና ጀሚል በጣም ቆዩ፣ ግን እኔ ወደ ቤት መሄድ እፈልጋለሁ።
ስሙኝ፣ መሄድ ከፈለጋችሁ አሁኑኑ እኔ ላደርሳችሁ እችላለሁ።
እናመሰግናለን፣ ግን መቸገር አይጠበቅብሽም። ላይላና ጀሚል ወደዚህ እየመጡ ነው። ይኸውልሽ አሁን ከሄደን እንሸዋወዳለን። ስለዚህ እዚህ ብንጠብቃቸው ይሻላል።
እሺ ካልክ ምን ይደረጋል። ይቅርታ፣ መታጠቢያ ቤት ወዴት ነው?
ወደ ቀኝ ስትታጠፊ ያለው የመጀመሪያ በር ነው።
አመሰግናለሁ።
እባክሽ ሚሳት ላሳየችው ባህሪ በጣም ይቅርታ። ትንሽ ፈሪ ስለሆነች ነው።
አውቃለሁ፣ እኔ ይገባኛል ኤልያስ። ቤትህ በቦምብ ከተደበደበ በኋላ ብዙ አሰቃቂ ነገሮች እንደደረሱብህ አውቃለሁ። ብዙ ችግሮች ደርሶብሃል። አትጨነቅ፣ ይቅርታ መጠየቅ የለብህም።
ይመስለኛል በጓደኝነታችን ትንሽ ቅር ሳይላት አይቀር። የአረብ ሴቶች ቀናተኞች ናቸው እና አሁን ባየሽው ነገር በፍጹም ቅር ሊልሽ አይገባም።
ጓደኝነታችንን እንደማያበላሸው ተስፋ አደርጋለሁ። ለእኔ በጣም አስፈላጊ ነገር ነው።
አዎ።
ንገሪኝ ሳንቲታ፣ ምንም ነገር አላለችኝም እያልሽ ነው?
ምንም አላለችም። በፈጣሪ ሌላ ከዚህ በኋላ እዚህ ስለማትኖር ትንሽ ትረጋጋለች ብዬ ነበር።
የእውነቱን ንገሪኝ፣ ሌላ ወዴት እንደሄደች አልነገርሻትም አይደል?
አልነገርኳትም፣ ግን ወይዘሮ ራኒያ ከስልኳ አጠገብ ያለው ማስታወሻ ላይ አድራሻው እንደጻፈች ነግሬያታለሁ።
እንዴት እንደዚህ ታደርጊያለሽ?
ሳንቲታ፣ ይህን በማድረግሽ የምትጸጸችበት ጊዜ ይመጣል።
እነዚህ ልጆች ምን ይሆናሉ? ሮሄልዮ፣ የት ይኖራሉ? ቆይ የት ያጠናሉ? የት ይመገባሉ? እንዴት እንደዚህ ያለ ነገር ልፈቅድ እችላለሁ?
አትጨነቅ አባ፣ ያንተ ጥፋት አይደለም
ነው እንጂ ንብረቱን እንዴት አድርጌ ማስተዳደር እንዳለብኝ አላወቅኩበትም። ከአቅሜ በላይ የሆነ ነገር ለማድረግ ስንጠራራ ዋጋ ሊያስከፍለኝ እንደሆነ ነው የገባኝ።
አባ፣ ምን ያህል ሰው እንዳተረፍክና ሕይወታቸው እንደረዳው አይታየህም እንዴ? ስለ ራስህ ስታስብ አይቼ አላውቅም። ሁሌም ስለ ሌሎች ሰዎች ነው አብዝተህ የምትጨነቀው። ግን ደግሞ አባ፣ እያልኩ ያለሁት ነገር እኔ እንደማስበው ሁሉም ሰው በቃኝ የሚለው ገደብ ሊኖር ይገባል።
እሱም በደንብ አውቃለሁ ሮሄሊዮ፣ ግን ይሄ ነገር ለእኔ ምቾት አይሰጠኝም። እባክህ አሁን ርዕሳችንን እንቀይር እና ፋሩክ ምን አለ? አዲስ ነገር አለ ንገረኝ።
ወይኔ አባ በጣም አዝኗል። ሙሉ በሙሉ ሽባ ሆኗል። ያለበት ሁኔታ በጣም ያሳዝናል። ሊቲሺያ በሆስፒታል ውስጥ ስራ የሰጠችው ይመስለኛል። እሷ በቤቷ አንድ ክፍል ልትሰጠው ፈቃደኛ ብትሆንም እሱ ግን ለመቀበል ፈቃደኛ አይደለም።
ይኸውልህ የፋሩክ ሁኔታ ትንሽ ከበድ ያለ ሳይሆን አይቀርም። ትልቅ ባለሙያ ነበር፣ ግን ሊሰራበት አልቻለም።
አዎ።
ፋሩክ በዓለም አቀፍ ተቀባይነት ያለው ታዋቂ ዶክተር ነው። ሮሄሊዮ፣ አሁን ሄጄ ባናግረው ጥሩ ነው። ፋሩክ፣ መቀመጥ እችላለሁ? እኔ የምልህ ቤታችንን ልናጣው ስለሆነ ነው ያዘንከው?
ስለ ራሴ ቤት እያሰብኩ ነበር፣ ግን መቼም ልመልሰው ምችል አይመስለኝም። ይኸውልዎት አባ፣ ቤተሰቦቼንም ሆነ ስለ ሕይወቴ አንዳንድ ነገሮች እያሰብኩ ነው ያለሁት።
ቆይ ስለ ድሮ ህይወት ነው የምታወራው? ማለት የሶሪያው ስለነበረው ነገር? እንዳለመታደል ሆኖ ያንን ህይወት የምታገኘው በማስታወሻና በፎቶ ላይ ነው እና በትዝታዎች።
ይኸውልዎት አባት ዞራን፣ ሁሉም ትዝታዎቼ ከምነግርህ በላይ በጣም ደብዝዞ እየታየኝ ነው ያለው። እና ደግሞ ታውቃለህ፣ ስለ ባለቤቴና ልጆቼ ሁሌም ቢሆን ከመጨነቅ ተቆጥቤ አላውቅም። ግን ቤት ውስጥ የሚሰማው ድምፃቸውና ደስ የሚለው ጠረናቸው በጣም እየከሰመብኝ ነው ያለው። ልክ ህይወቴ እየደበዘዘ እንዳለ ነው የሚሰማኝ። ተረድተኸኛል አባ?
ህይወትህ እኮ አላበቃም ፋሩክ። ይኸው እያየነው ነው። እዚህ ቦታ ላይ በደንብ ቀጥሏል። ወደፊትም ሌላ ቦታ ይቀጥላል። እመነኝ።
ቆይ ንገረኝ እስኪ፣ አሁን ይሄ ኑሮ ነው የሚባለው አባ? አንዳንድ ጊዜ ምን እንደሚሰማኝ ታውቃለህ? ህይወቴን ዝም ብዬ እንደምኖር ብቻ ነው፣ ያለምንም ዓላማ መኖር ያህል ነው የሚሰማኝ። ውስጤን ትልቅ ባዶነት ነው የሚሰማኝ። አባ፣ ከምልህ በላይ ህይወት በጣም እያስጠላኝ ነው።
ፈጣሪ እስካለ ድረስ ህይወት ባዶ አትሆንም። እመነኝ እሺ። ቀኖቻችንን በውጣ ውረዶችና እነሱን በመወጣት የተሞሉ ናቸው። ህይወትን መፈለግ አለመፈለግ ግን ያንተ ምርጫ ነው።
ይኸውልህ ሁሌም ከእንቅልፌ ተነስቼ ጺሜን አስተካክላለሁ፣ ሻወር ወስዳለሁ። ከዛ በኩራት ጠንካራና ሙሉ ለመሆን እታገላለሁ። ከዚያ ግን ሁሉም ነገር ከማስበው በላይ ትርጉም አልባ ይሆንብኛል።
በዚህ ሰዓት የነገሮችን ትርጉም መረዳት ካልቻልክ ለእነሱ ስትል ለመረዳት ሞክር፣ ለቤተሰቦች ስትል። እነሱ እዚህ ቢሆኑ ኖሮ በእርግጠኝነት አትፋለምላቸውም ነበር።
ልክ እንደ አንበሳ።
ስለዚህ መፋለምህን ቀጥል። እንደ አንበሳ ሳይሆን እንደ ሰው ታገልላቸው። ይኸውልህ ለቤተሰብህ መታሰቢያ ይሆናል፣ ልክ እዚህ እንዳሉ ሁሉ። ምክንያቱም በሆነ መንገድ እነሱ ሁሌም አብረው ናቸው ሊሆኑ የሚችሉት። ልጅ ፋሩክ፣ በሕይወት እስካለ ድረስና እነሱን እስካስታወስክ ድረስ ሁሌም አብረው በውስጥ ይኖራሉ።
አዎ ለእነሱ
እና ለራስህም ጭምር፣ ምክንያቱም በጣም ይወዱህ ነበር።
ቆይ ግን አባ፣ ህይወት ንገረኝ፣ ለምንድን ነው ሙሉ ሆና የማታውቀው?
ሕይወት ሳትሞላ አይደለም ልጄ፣ የሰው ልጅ ነው ጎዶሎ።
በሚቀጥለው ሳምንት እንገናኛለን። ቻው የኔ ልዕልት። አቶ ክላውዲዮ፣ ወይዘሪት ኤሊና፣ እንሂድ።
እሺ እንችላለን።
ይቅርታ ዶክተር ሌቲሻ፣ ለትንሽ ደቂቃ ላናግርሽ እችላለሁ? እባክሽ።
በደንብ ይቻላል። ትንሽ ጊዜ ልትሰጡኝ ትችላላችሁ? በተቻለ መጠን ቶሎ ለመምጣት እሞክራለሁ። እሺ፣ አሁን መሄድ እንችላለን።
በጣም አመሰግናለሁ። አመሰግናለሁ።
ወደዚህ ና፣ ተከተለኝ።
እሺ ዶክተር ሌቲሻ፣ ስራሽን ላቋርጥሽ አልፈለኩም ነበር፣ ግን ላሳውቅሽ ነው የመጣሁት። ምን መሰለሽ፣ ተቀብያለሁ
እዚህ ለመስራት ፈቃደኛ ሆንክ ማለት ነው?
እና ቤትሽ ውስጥ እንድኖርበት የሰጠሽኝን ክፍልም ተቀብያለሁ። ያው ሀሳብሽን ካልቀየርሽ ማለት ነው።
ኧረ ሐሳቤን አልቀየርኩም ፋሩክ። ጥሩ ነው ያደረግከው።
ከአባት ዞራን ጋር ካወራው በኋላ ፍርሃቴና ኩራቴን ወደ ጎን ማድረግ እንዳለብኝ ገባኝ።
ውይ ፋሩክ፣ ታውቃለህ፣ በጣም ነው ደስ ያለኝ። ቀስ በቀስ ደግሞ ህይወት ይሻሻላል፣ ታያለህ።
በጣም አመሰግናለሁ። ይኸውልሽ ዶክተር፣ ከልቤ ላመሰግንሽ እፈልጋለሁ። አመሰግናለሁ።
አዲሱ ቤታችን እስከምንኖር በጣም ጓጉቻለሁ።
ይገርምሻል፣ እኔም በጣም ጓጉቻለሁ።
ተለቀቀ። እንዴት ሆኖ ነው የሚለቀቀው? ሼሁን እጅ ከፍንጅ እኮ ነው የያዝነው። ድግሱ ላይ ፈጥነን ባንደርስ ኖሮ ብዙ እልቂት እኮ ነበር የሚኖረው።
ኡፍ፣ የ horror ፊልም እኮ የተሻለ ነው። ቶማስ ነኝ። አቤት። ምን? አዎ፣ ሌላኛው በማምለጥ ላይ ነው።
ከጀሌዎቹ አንዱ ፋውዜ የተባለው ወደ እስር ቤት እየሄዱ እያለ ነው ያመለጠው።
ቀስ ካላሉ በራሳቸው ተማምነው ነው። ወደ ሼሁ ሆቴል እንሂድ። ምናልባት ትንሹ መጥፎ ሰው ትልቁ መጥፎ ሰው ለማየት ሄዱ ይሆናል።
እንሂድ።
እየደረስን ነው።
ተመልከቺ፣ ክፍት ነው እና በትክክል የሌይላና የጀሚልን አዲሱን አድራሻ ይዟል።
አዎ። ሰላም የኔ ፍቅር።
አይ ላይላና ጀሚል በፍጹም ወደዚህ አልመጡም። በቀጥታ ላራንጄራ ወዳለው አዲሱ ቤታቸው ነው የሚሄዱት።
በእውነት
እሺ፣ ችግር የለም፣ በእኔ ጣለው። ቻው። እሺ።
ምንድን ነው የተፈጠረው? ዞሊክ ንገሪ፣ ምን ተፈጥሮ ነው?
አልሚዳ ነበር ስልኬ ላይ ደወለው። ይኸውልህ አባዬ፣ አዚዝ በነጻ ተለቋል እና አንዱ ጃሌ ደግሞ ከስራ አምልጧል እያለኝ ነው። ጀሚልና ሌላን ለመያዝ ይሞክሩ ይሆናል።
የወይዘሪት ኤሌና ቤት ከዚህ ብዙ የሚርቅ ይመስላል?
ሌዮ እስኪ። አይ፣ መንገድ መጠቆሚያው እንደሚያሳየው ቅርብ ነው።
ቆይ ምንድን ነው ይሄ? እዚህ ምን እያደረግክ?
አዚዝ አብደላ የተባለው የአረብ ሼህ እዚህ ነው ያረፈው። እሱን እናውቃለን።
አዎ ልክ ነህ። ይኸውልህ ከአንድ ሰዓት በፊት ከሆቴሉ መኪና ወስዶ ነበር።
ወዴት ነው የሄደው ታውቃለህ?
እንግዳ ተቀባዩ እንዳለችው ከሆነ ስለ አንድ ከተማ በጣም አጥብቆ መረጃ ሲጠይቅ ነበር። ያለኝ መረጃ እሱ ብቻ ነው። ላራንጄራ ይኸው ነው። ወደ ላላንጄራ ይሄድ ይመስለኛል።
እየነገርኩ እኮ ነው ፍቅር፣ ካሚላ ከቤት ጠፍታለች። ያቺ ለፍላፊ ሳንቲታ ደግሞ አዲሱ የላራንጄራን አድራሻ ሰጥታችኋለች። አዎ እንግዲህ ካሚላ እንደለመደችው ለገንዘብ ብላ ለአዚዝ አድራሻውን የሰጠችው ይመስለናል።
እርግጠኛ ነኝ እህትሽ እዚህ ሆቴል መጥታ ነበርና ኃላፊው እንደነገረን አዚዝ መኪና ጠይቆ ወደ ላራንጄራ ሄዷል። ቆይ እኔ የምልሽ ሌላና ጀሚል እንደርሳለን ያሉ ስንት ሰዓት ነው? ስለዚህ እየደረሱ ነው። ደውዪላቸውና ምናልባት አዚዝ ወደ እነሱ እየመጣ እንደሆነ ንገሪያቸው እና የላራንጄራውን አድራሻ ላኪልኝ። የከፋ ነገር ከመፈጠሩ በፊት ለአካባቢ ፖሊሶች ያሳውቃቸዋል። እሺ፣ አመሰግናለሁ ዙ። እባክሽን አሁን ቶሎ ብለሽ ሌላና ጀሚል ጋር ደውዪ። ቶማስ እንሂድ፣ እባክህ እንሂድ።
ቆይ ንገሪኝ፣ መርማሪው ምንድን ነው ያለው?
ለሌላና ለጀሚል ደውዬ ሼኪው ሊመጣ እንደሚችል እንደነግራቸው ነገረኝ።
እኔ የምልሽ ስልክ ቁጥራቸው አለሽ?
አዎ ደወልኩኝ፣ ግን አያነሳም። ግን እዚህ ላይ የሌላ ቁጥር ይኖራል። ቆይ።
ፈጣሪ እባክህ መጥፎ ነገር እንዳይፈጠር እርዳን። ይሄ ሁሉ የካሚላ ጥፋት ነው።
ትሰሚኛለሽ? ይሄ አንቺ ጥፋት ነው። አፍሽን ደግሞ መክፈት አልነበረብሽ። ምን ትላለች?
እባክህ አቶ ሚጌል እንደዚህ አትስደበኝ እሺ። አሁን ላይ የሴቶችን መብት የሚጠብቁ ብዙ ህጎች አሉ። ደውዬ ልከስ እችላለሁ።
እኔ ነኝ እንጂ ልከስሽ የሚገባው፣ ምክንያቱም አንቺ ክፍት አፍ ነሽ። የሰራሽውን ደግሞ ራኒያ ስትሰማ ምን እንደሚፈጠር ታያለሽ።
ፈጣሪ ሆይ እርዳኝ። ይህን ማወቅ አልፈልግም።
ያው ኤልያስ ወይንም ሚሳድ አንዳቸው ጋር ደውይ።
አዎ ምናልባት።
ጀሚልና ላይላ አሁን እዚህ መድረስ ነበረባቸው።
ምናልባት የትራፊክ መጨናነቅ አጋጥሟቸው ይሆናል እና መዘግየታቸው ብዙም አያስጨንቅሽ።
እሺ፣ ግን እኮ አሁን በጣም ረፈደ።
ልቤ ደረቴን ሰንጥቃ ልትወጣ ነው ኤልያስ። መጥፎ ስሜት እየተሰማኝ ነው።
እነሱ መሆን አለባቸው። ቶሎ ብለሽ አንሺው።
አይ ዙሌካ ናት። ሰላም፣ እንዴት ነሽ ዙሌካ? አይ ጀሚልና ላይላ እስካሁን አልመጡም። ግን የተበሳጨሽ ትመስያለሽ። ምን ተፈጠረ? የማይሆን ነገር ነው።
ምን ተፈጥሮ ነው ሚሳድ? ምን?
ሼኩ ከእስር ተፈታ ዙሌካ፣ እና አሁን ወደዚህ እየመጣ ነው ነው የምትይኝ?
ሼኪው ከእስር ተፈታ? ግን እንዴት? በጭራሽ የማይሆን ነው።
አዎ ልደውል ነው። አሁኑኑ ደውልላችኋለሁ ዙሌካ። ሼህ አዚዝ አብደላ በነጻ ተለቋልና መርማሪ ወደዚህ እየመጣ ነው ተብሏል። ቆይ ምን እናድርግ?
ይህ ወራዳ ላይላና ጀሚልን ለመያዝ ወደዚህ እየመጣ ነው።
በማንኛውም ደቂቃ ሊደርሱ ይችላል።
ልደውልላቸው። መደወል አልቻልኩም ኤልያስ።
ቆይ ለእኔ ስጪኝ እንጂ ቁጥሩን ማግኘት አልቻልኩም።
ይኸው የላይላ ቁጥር።
ላይላ፣
ወይኔ ፈጣሪ፣
ላይላ፣
የፈጣሪ
በሕይወት አለ። አምቡላንስ ጥሩ! አምቡላንስ ጥሩ! ፍጠኑ! ፍጠኑ!
እሺ።
ፍጠኑ!
ላይላ፣ ይህ ሽጉጥ እጅሽ ላይ ምን ያደርጋል?
አላውቅም። በጭራሽ አላውቅም።
እሺ ቆይ ግን ሌይላና ጀሚል የት ናቸው?
ሲቢላ ጠይቂልኝ።
ቆይ ቆይ አንዴ።
በጣም አሪፍ። ይኸውልሽ የሰማሽው ምንም አይነት ነገር ካለ አሳውቂ። እሺ፣ ቻው። ሼኩ በሽጉጥ ተመቷል እየተባለ ነው ያለው።
ምን?
አዎ፣ ፖሊሶቹ ላይላ እንደመታችው ያምናሉ።
ሌይላ ሌይላ እና ሞተ ወይስ ምንድን ነው የተፈጠረው ነገር?
ሌይላ በጭራሽ ሊሆን
አይ ግን አስጊ ሁኔታ ላይ ይመስላል።
ቆይ ግን ያልገባኝ ሌይላ እንዴት ሰውየው ላይ ልትተኩስ ትችላለች? በምን መሳሪያ? ስሜት አይሰጥም።
ሁላችሁም ተረጋጉ። ምናልባት እንደዛ ያደረገችው እኮ ራሷን ለመከላከል ወይም ጀሚልን ለመከላከል ይሆናል። ማን ያውቃል?
እንደሱ ነው ሊሆን የሚችለው። ሁላችንም ሌይላን በደንብ እናውቃታለን። ማንንም ሰው ልትገላ አትችልም። ቆይ ምንድን ነው ማድረግ የምንችለው ሮሄሊዮ?
ያው ራሷን ለመከላከል ከሆነ ያደረገችው ወንጀል አይደለም፣ ግን ደግሞ የግድ አሳማኝ የሆነ መረጃ ማቅረብ መቻል አለባት።
ግን በዚህ ምክንያት ወደ ወህኒ ሊወርዱ ይችላሉ።
ችግሩ እኮ እሱ ነው። በቦታው ከተያዘች ወደ እስር ቤት ትገባለች። ግን ይሄ ለአጭር ጊዜ ብቻ ነው የሚሆን። ሼኩ እንዳይሞት ብንጸልይ ይሻላል። ምክንያቱም እሱ ከሞተ ሂደቱ በጣም ረዘም ያለ ጊዜ ሊወስድ ይችላል። ይኸውላችሁ ሰዎች፣ ያ ማለት ነገሩ ከባድ ሊሆን ይችላል ማለት ነው።
ግልጽ በፈጣሪ ምስኪን ላይላ የእርግዝና ጊዜዋን እስር ቤት ውስጥ ልታሳልፍ ነው።
አይ አይ፣ ይሄ በፍጹም መሆን የለበትም። በዚህ ታሪክ ውስጥ ሊጸጸት የሚገባው አዚዝ ነው። ሙሉ በሙሉ ጥፋተኛ ነው።
በትክክል።
በጣም ያናድዳል። አዚዝ አብደላ የሚባለው ሰውዬ መቼም ተስፋ አይቆርጥም አይደል? የሚገርም እኮ ነው።
በጣም አሪፍ ነው። በጣም አሪፍ ነው። ታውቂያለሽ ማሪያ፣ በጣም ጥሩ ላይ ነሽ እኮ።
ውጭ መጠበቅ አልቻልኩም።
አይ እኔ እንኳን በጣም ጉጉ ሰው ነኝ። በተለይ ደግሞ በጣም ቆንጆ ከሆነች ዳንሰኛ ጋር ከተገናኘ አይደለም እንዴ?
ሰላም ሁላችሁም፣ እንዴት ናችሁ?
ብዙ ጊዜ አልፈጀም።
እንዴት እየሄደ ነው?
እሺ ሰዎች ውጡ፣ በቃ ሂዱ አልኳችሁ እኮ በቃ ሂዱ፣ ቻው፣
በቃ እንቀጥል። እሺ ማርያም፣
እሺ፣ እሺ፣ ችግር የለውም።
ሂዱ፣ በቃ ቻው፣ ቻው።
በቃ እሺ፣ ይኸው እኔ መሄዴ ነው።
አሁን እንቀጥል። 5፣ 6፣ 7 እና 1 2 3።
በጣም ይገርማል። አንዳንድ ሰዎች አይቀያየሩም። ማሪያ ዳንስ ጎበዝ አልነበረችም። እስኪ ዝም ብለህ ተመልከታት። Rhythm መጠበቅ ላይ ዜሮ፣ እንቅስቃሴ ላይ ዜሮ። እያያቸው ነው ግን።
ምን እየሆንክ ነው? አብነር ተረጋጋሺ። ማሪያ እኮ ገና ጀማሪ ናት እና ደግሞ ጥሩ እየደነሰች ነው። ይቅርታ።
እሺ፣ እሺ።
ሄሎ ሲቤላ፣ ምን?
የሆነ ነገር መብላት አለብሽ ደላይላ። ቀኑን ሙሉ እኮ ምግብ አልበላሽም። አባትሽ በቅርብ ይደውልልሻል ውዴ።
ሄሎ።
ይቅርታ የኔ እመቤት፣ ደላይላ አብደላ ነሽ?
አዎ ልክ ነህ፣ እኔ ነኝ።
እንደምን ዋልሽ? ገብርኤል ያዝቤክ ነኝ። የብራዚል ኤምባሲ ጠበቃ ነኝ።
አባቴ ላይ የተፈጠረ ነገር አለ?
ይህንን ስነግርሽ በጣም እያዘንኩ ነው። ግን አቶ አዚዝ ተደብድቦበት ነበርና ሆስፒታል ውስጥ በአስጊ ሁኔታ ላይ ይገኛል።
ጉዳት ስትል ምን ማለት ነው? ለምንድን ነው የተጎዳው? ማን ነው የጎዳው?
ዋናዋ ተጠርጣሪ ሌይላ ፋይክ ናት፣ ግን እርግጠኛ አይደለንም።
ሌላ አንቺ ማትረቢ የሰይጣን ቁራጭ የማትረቢ ያሳይሻል።
ምንድን ነው የተፈጠረው ደላይላ?
ሌላ አባቴ ላይ ተኮሰችበት።
ወይኔ ፈጣሪ!
ነገውን ወደ ብራዚል ሄዳለሁ። በመጀመሪያው በረራ ሄዳለሁ። አባቴ የሆነ ነገር ይሁን ብቻ ሌላንም ጀሚልንም እገላቸዋለሁ።
ደላይላ!
አለቃቸውም፣ እገላቸዋለሁ።
በጣም የሚያስጠላ ነገር ነው። ምን አለ አዚዝ ላይላን ያየባት ቀን ባልተፈጠረች። ያ ቀን ባይኖር ኖሮ ሰላማችንን እናገኝ ነበር።
አውቃለሁ። እሺ ተረጋጊ ሚሳድ ውዴ፣ ሁሉም ሰላምና ደህና ይሁን።
ወይዘሮ ሚሳድ፣ አቶ ኤልያስ እንዴት አመሻችሁ?
እንዴት አመሸ?
እሷ ወይዘሮ ኤሌና።
ሰላም፣ እንዴት ነህ?
መርማሪ አልሜዳ ሌላ ሼኩ ላይ ተኩሳበታለች እንዴ?
አይ አይ ልጄ በጭራሽ እንደዚህ ያለ ነገር አታደርግም። በፍጹም አታደርገውም።
ግን ምን እንደተፈጠረ አይታችኋል?
አይ እኛ ቤት ውስጥ ነበርን። በሰዓቱ የሽጉጥ ድምፅ ስንሰማ በጣም ተደናግጠን የወጣነው።
በፈጣሪ ስም ላይላ እርጉዝ ናት፣ መታሰር የለባትም።
እባክሽን ተረጋጊ ወይዘሮ ሚሳድ፣ ሁሉም ነገር ይጣራል። ጀሚልና ሌላ የት ናቸው?
ከመቶ አለቃው ጋር እዛ ናት። ምንድን ነው ይሄ የሚባለው? ብቻ ከሱ ጋር ናት።
ቃላቸውን እየሰጡ ነው።
እኔ አልተኮስኩበትም። የአዚዝን መሳሪያ ከወደቀበት ብቻ ነው ያነሳሁት። እውነቴን ነው።
ቦታው ላይ በደረሱት ፖሊሶች ቃል መሰረት ወይዘሮ ላይላ እጅሽ ላይ ሽጉጥ እንደተገኘ መረጃው የሚያሳየን እሱን ነው። ላይላ
ግን ደግሞ አዚዝን የጎዳው መሳሪያ ላይላ በእጁ የያዘችው አይነት መሳሪያ አልነበረም። እኛ በቦታው ከመድረሳችን በፊት ሰውየው ተጎድቶ ነበር። የእሱም ሽጉጥ የተተኮሰው ራሱን ለመከላከል መልሶ ተኩሶ ነው ሊሆን የሚችለው።
ታዲያ ለምን ሽጉጡን አነሳሽ ወይዘሮ ላይላ?
እኔም በፍጹም አላውቅም።
እየገባሁ ነበር እና መሬት ላይ ወድቆ አየሁት። ከዛ ምንም ሳላገናዝብ በፍጥነት አነሳሁት። ለምን እንዳነሳሁት አላውቅም።
ይኸውልሽ ወይዘሮ ላይላ በደንብ አዳምጪኝ። ራስሽን ለማዳን ከሆነ የተኮስሽው ምንም መደበቅ የለብሽም።
በእውነት እኔ ስለተፈጠረው ነገር ምንም የማውቀው ነገር የለም። ምንም አላውቅም።
አዎ እኔም አይቻለሁ፣ ምስክር መሆን እችላለሁ። እኛ በቦታው ስንደርስ ተተኩሶበት ወድቆ ነበር።
በጣም አዝናለሁ፣ ግን በትክክል ምን እንደተፈጠረ ለማወቅ የግድ መርማሪዎችን መጥራት አለብኝ እና አንቺም ሆንሽ አንተም እስከዚያው በእስር ላይ መቆየት ይኖርባችኋል። እዚሁ ማለት ነው ጣቢያ ውስጥ።
ስለዚህ አሁን እስረኞች ናችሁ እያልክን ያለኸው ንገረኝ።